ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም ደግሞ እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ባልተለመደ መልኩ የአቮካዶ ወጥ ነው ይዤላችሁ የመጣሁት። በጣም ልዩ የሆነ ጣፋጭ የሆነ የአቮካዶ ወጥ ዛሬ እንሰራለን ማለት ነው። ብዙ ጊዜ አቮካዶ በጁስ መልኩ ወይም ደግሞ በ smoothie መልኩ ነው የምናውቀው። አዲስ የፈጠርኩት ነገር አይደለም። ድሮ ኢትዮጵያ ውስጥ ሲሰራ ያየሁት ነው ይዤላችሁ የመጣሁት ማለት ነው። ወደ ስራው እንሂድ እስቲ። ስለዚህ ስራችንን ለመጀመር እዚህ ጋር አቮካዶ አዘጋጅቻለሁ። ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ፣ የተለያዩ አይነት ቃሪያ፣ ቲማቲም አለኝ። ሁሉንም ከትፌ አዘጋጃለሁኝ ማለት ነው። እኔ በርከት ያለ ነጭ ሽንኩርት ነው የምጠቀመው። እንደየፍላጎታችን ነጭ ሽንኩርት ብዛቱን ሁሉንም ከትፌ አዘጋጃጃለሁ። በነገራችን ላይ እኔ አዲስ የፈጠርኩት ነገር እንዳይመስላችሁ፣ ኢትዮጵያ ያለሁኝ በጣም ትልቅ የአቮካዶ ዛፍ ግቢያችን ውስጥ ነበረና እህቶቼ በተለያየ መልኩ አድርገው ይሰሩት ነበር። አንዴ በቀይ ወጥ፣ አንዴ ባልጫ ወጥ፣ አንዴ ደግሞ smoothie ውን ወይም ደግሞ ጁሱን፣ እንደገና ደግሞ በዳቦ ደግሞ ለቁርሳችን ይሰሩልን ነበር እና አሁን ትዝ ሲለኝ እኔ ይሄንን ወጥ የሰራሁት በጾም ሰዓት ነበረ። በተለይ ለጾም ጊዜ አቮካዶ እንግዲህ እንደሚታወቀው ለሰውነታችን ተስማሚ የሆነ ንጥረ ነገር በውስጡ ይዟል እና ደግሞ በጣም healthy የሆነ fat ስላለው ለጾም ሰዓት በጣም ተመራጭ ነው ማለት ነው። እና አዲስ የፈጠርኩት ነገር እኔ አዲስ የፈጠርኩት ነገር አይደለም። ኢትዮጵያ እንግዲህ የተለመደ ነገር ነው፣ ይሰራል ማለት ነው። ብዙ ቦታ ባይሆንም፣ ብዙ ቦታ ባላየውም ግን ያው ይሰራል። በጣም ደግሞ ይጣፍጣል። ብትሞክሩት ደግሞ ጥሩ ነው። በጣም ለጤናችን ተስማሚ በሆነ መልኩ እንደዚህ አቮካዶችንን በጁስ የምናውቀውን አቮካዶ ወደ ወጥ ደግሞ ቀይረን አሳምረን መስራት እንችላለን ማለት ነው። አቮካዶችን እንዳያችሁት በቢላዋዬ አራት ቦታ ቆርጬው እንደዚህ በቀላሉ ቆዳውን ለመላጥ ማለት ነው። እንደዚህ ቆርጠን ቆዳውን እንለያለን። በጣም በቀላሉ ቆዳውን መለየት እንችላለን ማለት ነው። እና እኔ ዛሬ የምሰራው ባልጫ ነው፣ ግን በቀይ ወጥ መስራት ይቻላል። በጣም ነው የሚጣፍጠው። እንደ ሽሮ አድርገን በደንብ ድቅቅ አድርገን መስራት እንችላለን። ግን ብዙ መንተክተክ የለበትም። ብዙ ስናንተከትከው እየመረረ የመሄድ ባህሪ ስላለው ብዙ ሳናንተከትከው ቶሎ እንዳስገባን ትንሽ ብቻ እንትን አድርገን ተክተክ አድርገን በቃ አውርደን ምን የመሰለ እጅ የሚያስቆረጥም የአትክልት ሽሮ መብላት፣ የ fruit ሽሮ መብላት እንችላለን ማለት ነው። አራት አቮካዶ አዘጋጅቻለሁ። አራቱንም ልክ እንደዚህ ቆራርጬ አዘጋጃቸዋለሁኝ። እኔ ተለቅ ተለቅ ብሎ እንዲታይ ስለምፈልግ ብዙ አላደቀውም አቮካዶዬን ማለት ነው። ከዛ ያዘጋጀሁትን ነጭ ሽንኩርት በደንብ አርጌ ድቅቅ አርጌ አዘጋጃለሁ። ሁሉንም የምጠቀመው ነገር በሙሉ ከታትፌ አዘጋጅቻለሁ። እሳቴን ለኩሻለሁኝ። መጥበሻዬን እጥድና የመጥበሻ ዘይት ነው የምጨምረው፣ የመጥበሻ ቅጠል ማለት ነው። ወይም ደግሞ rosemary oil እጨምራለሁ። ያላችሁን አይነት oil መጠቀም ትችላላችሁ። ከዛ ነጭ ሽንኩርታችንን ጨምረን ነጭ ሽንኩርታችንን ለትንሽ ደቂቃ ጥብስ ብናደርገው መጀመሪያ ነጭ ሽንኩርቱ ጣዕሙ እንዲወጣ ያደርገውና በጣም ወጣችንን ያጣፍጠዋል ማለት ነው። ስለዚህ ነጭ ሽንኩርቴን ለትንሽ ደቂቃ ጥብስ አደርገዋለሁ ከዘይቱ ጋር። ነጭ ሽንኩርታችንን እንደዚህ ጥብስ ካደረግን በኋላ ቀይ ሽንኩርታችንን ጨምረን ቀይ ሽንኩርታችንን በደንብ አድርገን እንጠብሰዋለን። ሽንኩርታችን በደንብ እንዲበስል ትንሽ ጨው እንጨምርበታለን። በጣም ቀላል የሆነ አሰራር ነው። በተለይ ለራበን ጊዜ በቸኮልን ሰዓት ቶሎ ብለን ጤነኛ ነገር መብላት ስንፈልግ እንደዚህ ቀለል ባለ መልኩ ሰርተን መመገብ እንችላለን ማለት ነው። ከዛ ሽንኩርቴ ሲበስል እርድ ጨምራለሁኝ። አንድ የሻይ ማንኪያ የሚሆን እርድ ጨምሬያለሁ። ከዛ እርዳችንን በደንብ አድርገን እናቁላለዋለን።
ውሃ ጠብ እያደረግን ቁሌታችን በደንብ አድርገን አልጫ ወጥ እንደምንሰራው በደንብ አድርገን እናቁላለዋለን። ቆንዶ በርበሬ ግማሽ የሻይ ማንኪያ የሚሆን ጨምሬያለሁ። ሌሎች ቅመሞች ነጭ ቅመም ምናምን መጨመር ትችላላችሁ። እኔ ግን ለዛሬ ምንም አይነት ቅመም መጨመር አልፈለግኩኝም። ቆንዶ በርበሬ ብቻ ነው የጨመርኩት። ነጭ ቅመም፣ ኮሮሪማ፣ የተለያዩ ቅመሞች መጨመር ትችላላችሁ። ግን ቅመም እየጨመርን በሄድን ቁጥር ከለሩ እየጠቆረበት ስለሚሄድ ብዙ ቅመም ባናበዛበት በጣም ጥሩ ነው። እንደዚህ አድርገን ካቁላላነው በኋላ ከዛ አቮካዷችን ነው የምንጨምረው። አቮካዷችን በጣም የበሰለ ባይሆን በጣም ጥሩ ነው። ምክንያቱም አሁን ስንቀላቅለው ሊቦካብን ስለሚችል እንዳይቦካብን ሽሮ አድርገን በደንብ ድቅቅ አድርገን የምንሰራው ከሆነ ችግር የለውም። ግን እንደኔ እንደዚህ እንዲታይላችሁ ከፈለጋችሁ ብዙ የበሰለ ባይሆን በጣም ጥሩ ነው። የኔ ትንሽ ያዝ ያለ ስለሆነ ምንም ባማስለው አሁን ምንም አይቦካብኝም ማለት ነው። ስለዚህ ገልበጥ ገልበጥ ነው የማደርገው፣ ምንም አልቀጠቅጠውም እንዲታይ ስለምፈልግ። ከዛ ቲማቲማችንን እንጨምራለን፣ ቃሪያችንን፣ የድንብላል ቅጠል ወይም ደግሞ ሰላንቾ እንጨምርና እንቀላቅለዋለን በደንብ። በመጨረሻ የቀረን ጨዋችንን እንጨምራለን። ከዛ በደንብ አድርገን ከጨው ጋርም እንዲዋሃድ እናደርገዋለን። እንደነገርኳችሁ በቀይ አድርገን መስራት እንችላለን። አቮካዶን በርከት አድርገን በደንብ ድቅቅ አድርገን በቀዩም በጣም ይጣፍጣል። እኔ ሌላ ቀይ ወጥ ስላለኝ ይሄንን ባልጫ መስራት ስለፈለግኩኝ ነው ባልጫ የሰራሁት። ከዛ አሁን እንዳይወፍርብን በጣም የሆነ እንደ ቂጣ እንዳይሆንብን ትንሽ ለስለስ እናደርገዋለን። ውሃ ጨምሬያለሁኝ ከልሼዋለሁ ማለት ነው። ከዛ እሳቱን ውሃ እስኪፈላ ድረስ ብቻ ነው የምናቆየው። እሳቱን ሳናበዛ ቀነስ አድርገን እንተክተክ እስኪል ድረስ፣ ብዙ ካንተከተክነው ቃናው እየተቀየረና እየመረረ ነው የሚሄደው አቮካዶ ማለት ነው። ስለዚህ እሳት እንዳይበዛበት በጣም ቀስ ባለ እሳት ለትንሽ ደቂቃ ብቻ እሳት ላይ መቆየት አለብን አቮካዶ ከገባ በኋላ። አሁን እኔ እሳቴን አጠፋለሁ። በቃ ወጤ ደርሷል ማለት ነው። እዚህ ጋር ማቀርብበት እቃ አዘጋጅቻለሁ። እንጀራ አዘጋጅቻለሁኝ። Oven ውስጥ አስገብቼ አሞቄዋለሁ። የማቀርብበት እቃ ትኩስ እንዲሆንልኝ ስለፈለግኩኝ ሞቅ አድርጌዋለሁ። ከዛ የአቮካዶ ወጣችንን ወደ እቃችን አድርገን በቃ መመገብ ነው የቀረን ማለት ነው። ወጣችን ይሄው እንግዲህ ላይን ራሱ እንዴት እንደሚያምር ተመልከቱት። በአጭር ደቂቃ ውስጥ እንደዚህ በጣም በቀላሉ አሳምረን ሰርተነዋል ማለት ነው። በነገራችን ላይ እኔ የተጠቀምኩትን ብቻ መጠቀም አይጠበቅባችሁም። በተለየ መንገድ ደግሞ አድርጋችሁ መስራት ትችላላችሁ። ለምሳሌ ከድንች ጋር በትንሽ ትንሹ አድርጋችሁ ልክ እንደ አቮካዶ ከትፈን ድንቹ ሊበስል አካባቢ አቮካዶ መጨመር እንችላለን። እንደገና ደግሞ ከካሮት ጋር መስራት እንችላለን። በተለያየ መልኩ መስራት እንችላለን ማለት ነው። ግዴታ እኔ በሰራሁት መንገድ ብቻ መስራት አይጠበቅባችሁም። እኔ ያው የራሴን idea ነው የሰጠኋችሁ እንጂ እናንተ ጨምራችሁ ከፈለጋችሁም ደግሞ እኔ ከሰራሁትም ቀንሳችሁ እንደየፍላጎታችሁ መስራት ትችላላችሁ ማለት ነው። ከዛ ይሄው እንጀራዬን አዘጋጅቻለሁኝ። በነገራችን ላይ እንጀራዬን ቤቴ ውስጥ ነው የማዘጋጀው። እኔ እንጀራ ከውጭ ገዝቼ አላውቅም። ምን የመሰለ ለስላሳ እንጀራ እኔ ቤቴ ውስጥ ነው የማዘጋጀው። ገብታችሁ እዩ። ቪዲዮዎች ማአት ቪዲዮዎች ሰርቻለሁ፣ በተለያየ መልኩ ሰርቻለሁኝ። ገብታችሁ ማየት ትችላላችሁ ማለት ነው። ይህ ወጣችን ይህንን ይመስላል ማለት ነው። በአጭር ደቂቃ ውስጥ የተሰራ ወጥ። የዚህን የአቮካዶ ጣዕም ለመናገር የእውነት በጣም በጣም ከባድ ነው። የጨማመርናቸው ነገሮች አይታቸዋል። አቮካዶ እንግዲህ ታውቃላችሁ እንዲሁ ባዶ ራሱ እንዴት እንደሚጣፍጥ፣ ነጭ ሽንኩርት ገብቶበት እንደዛ ተቁላልቶ ያ ሁሉ ሽንኩርትና ቃሪያ ገብቶበት ይቅርና ባዶ ራሱ ማነው አቮካዶ በጣም ይጣፍጣል። ይሄ ደግሞ አሳምረን ስንሰራው ደግሞ ጣዕሙን መገመት አያቅታችሁም። በጣም ይጣፍጣል። የሆነ ክሬሚ የሆነ በጣም ልዩ የሆነ taste አለው። ሰርታችሁ ሞክሩትና እናንተ ምስክር ሁኑኝ። እኔ በጣም ወድጄዋለሁኝ። ሰርታችሁ ሞክሩት ነው እንግዲህ በድጋሚ የምላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። እናም ደግሞ ስለምትሰጡኝ ፍቅር፣ ስለምትሰጡኝ አስተያየት የእውነት ቃል የለኝም። እግዚአብሔር ያክብርልኝ። በሌላ ጊዜ ደግሞ በሌላ ስራ እስክንገናኝ ደህና ቆዩልኝ።